ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንደተለመደው እንግዲህ ወቅታዊና አሁናዊ ትንቢታዊ ክስተቶችን በእግዚአብሔር ቃል እየቃኘን ወደ እናንተ የምናደርስበት ክፍለ ጊዜ ነው። አጠገቤ ፓስተር አለማየሁ ይገኛል። ከእርሱ ጋር ደግሞ ጥሩ ጊዜ ይኖረናል። የዓለማችንን ወቅታዊ ጉዳዮች እያጠናከረ ይዞልን እየመጣ ይገኛል። ኋላ ላይ ደግሞ ከሱ እናደምጣለን። ከዚች መሸጋገሪያ በኋላ ተመልሰን ወደ እናንተ እንመጣለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰናል። ውድ አድማጮቻችን፣ አጠገቤ ፓስተር አለ። እንግዲህ ይዞልን የመጣውን መረጃ ያቀብለናል። ዓለማችን ከጊዜ ወደ ጊዜ መልኩን እየቀያየረ እያጋጠማት ያለው ተፈጥሯዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ምስቅልቅልና ቀውስ በእግዚአብሔር ቃል እንዴት ይፈተሻል ብለን እንግዲህ የምንወያይበት ሰዓት ነው። በመሸጋገሪያ በኋላ ተመልሰን ተገናኝተናል። በቅድሚያ ሰላምታ አቀርብና ወደ ውይይታችን እናመራለን። እንዴት አለ ፓስተር? ሰላም ነው ወይ?
እንደምን ዋልክ? ሰላም ነኝ፣ እግዚአብሔር ይመስገን።
እንግዲህ ይህንን ፕሮግራም ከጀመርን ዓመት ሊሞላን ነው መሰለኝ አይደለ?
እየተቃረብን ነው። መስከረም ሲመጣ
ሳይቋረጥ በየቀኑ አድማጮቻችን እንግዲህ ምልከታን እየሰጠን እንገኛለን። እንግዲህ ያው እንደተለመደው አንተም መረጃዎችን አሰባስበህ መጥተሃል። ለአድማጮች ይመጠናሉ ብለህ ያለውን ይዘህ መጥተሃል። እስኪ ምንድን ነው መረጃህን እስኪ ለአድማጮች አቀበል።
እንግዲህ ሰሞኑን በመካከለኛው ምስራቅ እየተባባሰ የመጣው የሀውቲና የእስራኤል ጦርነት ነው። ይህ ጦርነት እንግዲህ ማቆሚያ ያጣለት ይመስላል። እንግዲህ እስራኤል ሰሞኑን በአውሮፕላን የየመን ሰንዓን ስትደበድብ ነበረ። ሀውቲም ደግሞ በምላሹ የእስራኤልን ዋና ከተማ ቴልአቪቭን እዛ የሚገኘውን የቤን ጉሪዮን አየር ማረፊያን በማጥቃቱ ታውቋል። ነገር ግን ምንድን ነው እስራኤል ይህንን ጥቃት አክሽፌዋለሁ እያለች ነው ያለችው። ግን አንድ አስገራሚ ነገር አለ። ለምሳሌ እስራኤል ባለፈው መግለጫ ሲሰጡ ኔታንያሁ የሚሳኤል ማስወንጨፊያቸውን ሙሉ ለሙሉ አውድመናል ብለዋል። ነገር ግን ከዛ በኋላ ነው እነዚህ ሚሳኤሎች ተወንጭፈው ጥቃቶች የመጡትና አንድ ጥያቄ እንድትጠይቅ ያስገድዳል። ይህ ሁሉ አሁን በአውሮፕላን አይደለም ሀውቲ የሚዋጋው፣ እስራኤል በጀት ነው የምትደበድበው፣ በሚሳኤል ነው ያኛው። ይህ ሁሉ ጥንካሬ ከየት መጣ ብሎ እንድትጠይቅ ያደርጋል። እንድትጠይቅ ያደርጋል። እንግዲህ አሜሪካም ያንን ያህል ደብድባ መጨረሻ በድርድር ነው ያቆመችው። ታስታውስ ከሆነ ድርድር የአሜሪካ መርከቦች ላለመንካት ተስማምተው ሀውቲ ቀይ ባህር ላይ ያለውን ነገር እንደ አቁሞ ነበረ። አሁን ላይ ያለው የቀይ ባህር ሁኔታ እንደተዘጋ ነው። ግን አሜሪካ ምንም ምላሽ ስትሰጥ አይታይም። ነገር ግን እስራኤል ይህንን ከፍተኛ ዘመቻ አድርጋለች። እንግዲህ የእስራኤል መከላከያ ሚኒስትር IDF አክሽፌዋለሁ ብሏል። ሀውቲ ግን ኢላማዬን መትቼዋለሁ ብለዋል። እንግዲህ ከዛ በኋላ አንድ ዘግይቶ የወጣ አነጋጋሪ የሆነ ዜና አለ። የሀውቲ አመራሮችን ባሉበት በአውሮፕላን ጥቃት ተመተዋል የሚል ነው እና ብዙ ዘገባዎች አሉ። ይሄ ዘገባ ግን እነማን ሞቱ፣ መሪው ነው ወይ የሞተው፣ ሌሎቹ ናቸው ወይ የሞቱት የሚለውን detail ማጣራት የሚጠይቅ ይመስለኛል። ምክንያቱም ምናልባት ዋናው ሰው የሞተው ከሆነ ያው ምንድን ነው መሰለ በአረቡ ዓለም እንዲህ አይነት ነገሮች ሶስት፣ አራት፣ አምስት ተተኪዎች ይኖራሉ። በእርግጥ የመጀመሪያውን ያህል መሪ የመሪውን ያህል ባይሆኑ እየተኩ እየተኩ ነው፣ እያዘጋጁ ነው የሚሄዱት። እንደሚሞቱ አውቀው ነው እዛ ውስጥ የሚገቡትና።
እነዚህ በተለይ ጽንፈኛ የሆኑ አሸባሪ ድርጅቶች የመሳሰሉ ድርጅቶች ሁልጊዜ እስከ አራት አምስት ተተኪ ያላቸው ሴሎች አሉ፣ ተተኪ ያላቸው መሪዎች ተተኪ ያላቸው።
ሴሎች አሉ። እንደው አያይዘም እንድታብራራም ስለፈለግኩ ነው የገባሁት። ከዚህ ቀደም እንደምናውቀው የሄዝቦላ አመራርን እንግዲህ እስራኤል በራሷ የስለላ መረብ አማካኝነት በሙሉ እንዳጠፋቻቸው እና ይሄ ቡድን አለ፣ ግን የቀድሞውን አይነት አቅም ይዞ አይደለም አሁን እየተንቀሳቀሰ ያለው። እንዲሁም በአንጻሩም ደግሞ ሐማስም እንደዛው ነው። ጥቃቱ እንዳለ ሆኖ ግን በፊት በነበራቸው አቅም አይደለም እየተንቀሳቀሱ ያሉት። እና አሁንም እስራኤል እንግዲህ አሁን ትንሽ የጎን ውጋት የሆነባት የሀውቲ ጥቃት ነውና አመራሮቹ ላይ target ታደርጋለች ብዬ ነው ማምነው እኔ።
ታደርጋለች። ምንድነው መሰለህ፣ አሁን የሂዝቦላን ስንመለከት ሂዝቦላ ላይ የተወሰደው እርምጃ የራሱ የሂዝቦላ ጥንቃቄ ጉድለትና ስህተቶችም የተጨመሩበት ይመስለኛል። አንደኛው ወደ 1000 ነው 2000 ገደማ የሚጠጉ በጊዜው ዘግበው ነው ሆኪቶኪ በምትባለው ሬዲዮ አማካይነት ጠቅላላ ይሄ አመራሩ ማለት ትችላለህ የማስወገድ ስራ ሰርታለች። ያ ስራ ለሂዝቦላ መሸነፍ የትልቅ success አምጥቷል። ሌላው ደግሞ ዋና መሪ figure የሆነው መሪ፣ ብዙ ጊዜ የማይገኘው መሪ መገደሉ ደግሞ እና ተከታታይ መሪዎቹን መግደሏ እንትን አምጥታለች። እሱ ምንም ጥርጥር የለውም። ይሄንም ኢራን ጋርም እኮ ስትሄድ ስትመለከት የኢራን ጀነራሎችን እዛ
ዋና
እስክታደራጅ ድረስ አንድ ወታደራዊ እዝ ሰንሰለቶች ውስጥ ምን አለ መሰለ፣ አመራሮች አሉ፣ ዋና የጦር መሪዎች። እነሱን በምትመታበት ጊዜ ያንን ሰው እስክትተካ ድረስ ባለው ክፍተት የምታጠቃው ማጥቃት effective ነው የሚያደርግ። ለምን የአመራሩን የእዝ ሰንሰለት ነው የምንለው እኛ ድሮ፣ የእዝ ሰንሰለቱ ከተበጠሰና ከተመታ chain ኑን ከመታው ጦርነቱን ለማሸነፍ ቀላል ነው የሚሆነው።
መጽሐፍ ቅዱስም ይላል እኮ እረኛውን ምታ
መንጋው ይበተናል። እና ያንን ማድረጋቸው ውጤታማ አድርጓቸዋል። አሁንም ሀውቲ ላይ ይህንን እርምጃ አሁን እነማን እንደሞቱ በግልጽ እስራኤልም አልተናገረችም። አናዶሉ፣ ሌሎች ዜናዎች ዘግበውታል። ያ የተዘገበው ነገር እውነት ከሆነና እነዚህ መሪዎች ሞተው ከሆነ የተወሰነ ሀውቲን ወደኋላ የመመለስ ገብተዋል ነገር ይኖራል። ለምን ኢራንን እንደመለሷት።
አዎ፣ ማለት አሁን እኔ እንደውም ለማንሳት የፈለግኩት ምንድን ነው፣ የዚህ የእስራኤል intelligence የተለየ ከእንግዲህ ከዓለም ላይ ካሉ የስለላ ድርጅቶች ትንሽ ለየት ያለ ነው እና ሰርስሮ የመግባት አቅሙ ከየት የመጣ ነው?
ሰርስሮ የመግባት አቅም አይደለም። አይሁዳውያን በዓለም ዙሪያ ነው የተበተኑት። አሁን ሞሳድ የሚያደርገው ከእስራኤል አሰልጥኖ አይደለም የሚልከው ብዙ ጊዜ። ይኸውልህ አሁን የመን ውስጥ የመናዊ የሆነው አይሁዶች አሉ። ኢራን ውስጥ አሁን ለምሳሌ ወደ ስንት ሺህ ነው ያሰረችው? ገብተዋል። ወደ ማአት ሺህ እኮ ነው አይሁዳውያኖችን ሰብስባ ያሰረችው። ግን ኢራናውያን ናቸው።
ኢራናውያን ናቸው።
የትኛውም ዓለም ላይ በዓለም ላይ እግዚአብሔር በበተናቸው ጊዜ 70ኛው ዓመት ኔሮ መጥቶ መቅደሱ ሲፈርስ ሲበተኑ ሲበተኑ እነዚህ የተበተኑት አይሁዳውያን ሄደው ተዋልደዋል።
እንደ ጨው ዘር
ግን አይሁድ ናቸው። ገብቶሃል? አይሁድነታቸውን አይረሱም። ምንጊዜም ለአይሁዶች በጣም ከሚደነቁበት አንዱ ልጆቻቸው 7 ዓመት ሲሞላቸው ስለ አይሁድ፣ ስለ ኢየሩሳሌም፣ ስለ ተስፋው ምድር፣ ስለ ሀገራቸው ያስተምሯቸዋል። ስለዚህ በዛ ውስጥ ነው የሚመለመሉት።
እንደው የእግዚአብሔር እንደው ምንድን ነው ይሄ እግዚአብሔር favor አድርጎላቸዋል። እንደውም
ኪዳን አላቸው። ምንም በዛ ይሄ አሁን favor ሳይሆን ኪዳን አላቸው። ምንም በቃ አብርሃምን እኮ እግዚአብሔር ሲጠራው ሲባርከው የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። ኪዳን አላቸው። ከዘርህ ጋር ቆማለሁ፣ ለዘላለም ነው ቆማለሁ ያለው።
ምንም ይሄ ኪዳን አላቸው። አሁን እኔ እናንተ ወይም ደግሞ የሆነ ነገስታት ተነስተው ያንን ኪዳን ሊሽሩት አይችሉም። የፈለገ የሃይማኖት group ተነስቶ ያንን ኪዳን ሊሽሩት አይችሉም። ለምንድን ነው ታዲያ እስራኤል በዚህ ልክ አሸናፊ የሆነችው? በዚህ ልክ አሸናፊ የሆነችው ምንድን ነው? ሂዝቦላን፣ ሶሪያን፣ ሐማስን፣ ኢራንን እንዴት ነው ይሄ ሁሉ ሊሆን የሚችለው?
ቢሆን በተወሰነ ጊዜ በወራት ውስጥ ልትለው ይችላል
ነው እና ቀላል ነገር አይደለም። እና ይሄንን ነገር ስንመለከት አድማጮቻችን እንዲያስተውሉ የሚፈልጉት እኛ side ና ወገን ይዘን ሳይሆን እንደ middle ሆነን እንደ እግዚአብሔርም ቃል በትክክለኛው መስመር፣ እንደገና ደግሞ እንደ ዜናም ደግሞ ስንመለከተው በትክክለኛው መስመር እውነታውን ለእናንተ ማሳወቅና ለመጨረሻው ዘመን እንድትዘጋጁ ለማድረግ ነው። የኛ target ያቺ ነች።
ልክ ነው።
የኛ target እንደ ዓለማውያን ጋዜጠኞች 10 ሞተ 15 ቆሰለ የሚለውን ሳይሆን ምን እድምታ አለው፣ ምን ያመጣል ይሄ ነገር ከጀርባው የሚለው እንድትረዱልን ስለምንፈልግ ነው። ስለዚህ ምንድነው አሁን የሀውቲ አመራሮች ሞተዋል ወይ የሚለውን ነገር በቀጣዩ የምናያቸው ይሆናል። በቀጣይ ቀናቶች በደንብ እስቲ እናያቸዋለን። የተዘገቡ ዜናዎች አሉ። በአውሮፕላን እንደተመቱ ታውቋል። ነገር ግን ደግሞ ጥቃቱ ይቆማል ወይ? የሀውቲ ጥቃት ይቆማል? ምክንያቱም የሀውቲ ጥቃት ለእስራኤል በቀደምለትም ዘግበነዋል፣ ለእስራኤል ከፍተኛ ስጋት ሆኗል።
በጣም።
ምንድነው? Supersonic ሚሳይሎች ናቸው እነዚህ ሚሳይሎች።
ያው ከበስተጀርባው ኢራን እንዳለ ይታወቃል።
ይታወቃል። እሱ ምንም ኢራን ብቻ ላትሆን ትችላለች፣ አታውቅም።
እኛ ግን የፈለግነው አንተም እኮ ጥሩ መተህልኛል እኮ፣ ያው ለአድማጮች የማንቂያ ስራ አይደለ እየሰራን ያለ ነው። አሁን የነዚህ መሪዎች መገደል ሌላ ሌላ ምዕራፍ ለእስራኤልም ለአካባቢውም ለመካከለኛው ምስራቅም ወደ ሌላ ምዕራፍ መሸጋገሪያ ይሆናል ብዬ ነው ማስብ። Politically ም በምንም።
ለመሰለህ አሁን እስራኤል ጠላት ታጣለች ማለት አይደለም።
ጠላት ታጣለች ሳይሆን ግን target እያደረገች
ለምሳሌ አሁን ለምሳሌ ከሐማስ ጋር ያለው ውጊያ አሁን የእጅ በእጅ ውጊያ እየሆነ መጥቷል ቀጠናው ላይ። እዚህ ጋር የግብፅ ተንኮል አለ።
ተንኮል አለ።
አዎ፣ ግብፅ አሁን ትልቁ የግብፅ target ሀውቲ ብቻ አይደለም። የግብፅ target አሁን ዋናው የግብፅ target ጋዛውያን ወደ ሲና በረሃ ወደ ግብፅ እንዳይገቡ አንድ የሰራችው ተንኮል አለ።
ሴራ እየጎነጎነች
ሰርተዋለች። ምን ትጎነጉነዋለች? ገብቷል። እስራኤል ዞራ በራፋ በኩል እንድትዘጋ አድርጋለች። የካምፕ ዴቪድ ስምምነትን እስራኤል ጥሳ ስትገባ እንዳላየ ዝም ብላለች። አሁን ለዓለም አቀፉ ሚዲያ የካምፕ ዴቪድን ስምምነት እስራኤል ጥሳለች ትላለች። ለሐማስ ደግሞ ተቆርቋሪ መሆን አትፈልግም። የማትፈልግበት ምክንያት ምንድን ነው? የሐማስ ፍልሰቱ ወደዛ የሚመጣ ከሆነ
ለግብፅ ያለውና አደጋ ነው።
ቀጣዩ የግብፅ ህልውና አይቀርም እኮ።
እሱ አይቀርም።
አሁን ምን መሰለህ፣ አልሲሲ በዚህም አለ በዛም የዘራው የሰራው ተንኮል ራሱ ጠልፎ እንደሚጥሉት you'll see እናያለን አብረን። ለምን መሰለ፣ ለሐማስ ህዝብ ለጋዛ ህዝብ ድምፅ መሆን ይችላል። አሁን ከሌሎች ሀገሮች ይልቅ ጋዛ ድንበር የምትዋሰነው ከግብፅና ከእስራኤል ጋር ብቻ ነው፣ ሌላ አይደለም። ነገር ግን ለምንድን ነው የአልሲሲ ዝምታ? አሁንም እኮ ይኸውልህ በሀገር ውስጥ ያለውን ነገር እያፈኑት ነው እንጂ እኮ ጩኸት አለ ሀገር ውስጥ። ሌላው ደግሞ ምንድን ነው ስለ እነ ቱርክ ራሱ ጥርስ እየነከሱ ነው ያሉት፣ ሌሎቹም አረቦች አይምሰል። አሁን ለጊዜው ነው እንትን የሚለው ነገር ግን
እንደው እዚህ ጋር አሁን አልሲሲ በሁለት ነገር የተወጠረ አይመስልም። አንድ በዚህና ሁለተኛ አሁን በቅርቡ ደግሞ እንደው እግረ መንገዳችን እናንሳው በማለት ነው። በቅርቡ ደግሞ የሚመረቀው የህዳሴ ግድብ አለ። የሁለቱ ነገሮች በቃ ውጥረት ውስጥ የከተተው ይመስላል።
ምንም የህዳሴውን ግድብ
የራሱ ውጤት ይኖረዋል። መጽሐፍ ቅዱሳዊ ትንቢታዊው ነገር
ምንም ማድረግ አይችልም። ምንም አይደለም። አሁን በቃ እሱ ያለቀለት የሞተ ጉዳይ ነው። እሱ በምንም መንገድ ያንን ሊያስቆም የሚችልበት
ምክንያት
ምንትን መንገዱም የለም፣ ተዘግቷል። የተደመደመ ጉዳይ ነው። ምናልባት የሚያደርገው ምንድነው? አሁን ሰሞኑን ሶማሊያ ውስጥ ጦር አስገብቷል። የሶማሊያን ጦር አሰለጠንኩ ብሎ ከነሱ ጋር ጦር አስገብቷል።
እሱ ብዙ ውጤት
ውጤት ኢትዮጵያን
መቼም ሁለት እግር አለኝ ብለህ እዚህና እዚህ መሆን
አሁን ከርዕሳችን እንዳንወጣ ኢትዮጵያን ፊት ለፊት ገጥሜ በጦርነት አሸንፋለሁ ካለ በጣም በጣም የመጨረሻ በዓለም ላይ ከፍተኛ ውርደት ነው የሚከናነበው። ገብቶሃል?
ልክ ነው።
ኢትዮጵያውያን ስለሆነ ብቻ አይደለም።
አይደለም።
ነገር ግን ኢትዮጵያውያኖች የማንንም ድንበር የማንንም ሀገር አይነኩም። ከተነኩ ግን አፈር ድሜ ያስበላሉ። ምንም እንትን የለውም። ነገር ግን አሁን ይሄ የእስራኤል እንቅስቃሴ፣ በቀጠናው ያለው እንቅስቃሴ ሀውቲዎችን ማዳከም ከቻለችና፣ ገብቶሃል፣ ማዳከም ከቻለችና ቀጣይ የምትሰጋው እስራኤል ግብፅን ነው።
ይቀልላታል።
አይቀርም፣ በፍጹም ለመሰለ ግብፅ አሁን ላይ የተኛቸው በዶላር እየተገዛች ነው።
አሜሪካንም
ከጥቅም አንጻር ነው። ስለዚህ ያ ጥቅም በተቋረጠ ጊዜ ግን
ልትነሳ ትችላለች ነው የምትለው። ስለዚህ ሁለተኛ ታሪካዊ ስህተት
አሁን የግዴታም እኮ እስራኤል በጋዛ ውስጥ continuity ይዛ ለመኖርና የበላይ ለመሆን ከፈለገች ግብፅ መምታት ማሽመድመድ አለባት። የግብፅን ወታደራዊ ለምን አሁን አንደኛ ናትናያሁ ያወጡት ካርታ ምንድን ነው? ሲና በረሃ እኮ እስከ Suez Canal የኛ ነው ነው።
ሳውዲ አረቢያን ጨምሮ ጨርፎ ነው የሚሄደው።
የኛ ነው ነው። እንግዲህ እዛ የኛ ነው ካሉ ሲና በረሃ፣
እዚህኛው ደግሞ ሲና ተራራ አለ ሳውዲ ውስጥ፣ እሱ ሁሉ ነው የተካለለው።
እንግዲህ እሱን ወደፊት የምናየው።
በግልጽ እኮ ነው ያሳዩት እኮ ካርታውን። ሳውዲ አረቢያ ትታያለች። የሲና ተራራ ሳውዲ አረቢያ ውስጥ እንዳለ ነው የሚታወቀው። በረሃው ግብፅ ውስጥ እንዳለ ሆኖ ማለት ነው። እና አሁን በደንብ ነው ያየሁት ካርታው እና ሳውዲ አረቢያንም ጨምሮ ሶሪያን ጨምሮ ከሊባኖስ ሁሉ ጨምሮ ነው ካርታው የተካለለው።
እንግዲህ ይሄ ወዴት ይሄዳል በቀጣዩ የምናየው ነገር ይሆናል። ነገር ግን ቀጠናው ከሶሪያም ጋር ያለው ውጊያ አሁን ላይ እንደቀጠለ ነው ያለው። በቀደም ዕለት ትናንትና ነው የዘገብነው እና እሱም እንደቀጠለ ነው ያለው። ቀጠናው በአጠቃላይ የተረበሸ ሁኔታ ውስጥ ነው ያለው። ስለዚህ ቅዱሳን ወገኖቻችን እንግዲህ እዛ ቀጠና ላይ የሚፈጸሙ ነገሮች እያንዳንዱ ነገሮች ትኩረት የሚሰጣቸውና በመንፈሳዊ መነጽር ልናያቸው የሚገቡ ነገሮች ናቸውና ልንነቃ ልንዘጋጅ ያስፈልጋል። እንግዲህ like፣ share፣ subscribe እያደረጋችሁ አገልግሎታችን እንድትደግፉ እንጠይቃችኋለን። የማለዳ ቁርሳችንን ደግሞ ማለዳ ማለዳ ላይ የእግዚአብሔርን ቃል እንድትካፈሉ በዛ እንጠይቃችኋለን። በፊት በፊት ስንጀምር የእግዚአብሔር ቃል እናካፍል ነበረ ከዜናው ቀጥሎ። አሁን ግን የእግዚአብሔርን ቃል ማለዳ ቁርስ ላይ ስለምታገኙት ወደዛ ሄዳችሁ መካፈልና ዕለት ዕለት ስለሚለቀቅ እዛ ላይ ሄዳችሁ እንድትካፈሉ እንፈልጋለን። የጌታ ጸጋ ሰላም ይብዛላችሁ። መልካም ቀን።
ጌታ ኢየሱስ አብዝቶ ይባርክ ፓስተር። የቀኑን እንግዲህ መልእክትና መረጃ በጥሩ ሁኔታ አቀብለህናል። ዓለማችን በተለይ መካከለኛው ምስራቅ ትኩሳት ወዴት ይዞ እንደሚሄድ የታወቀ ነው። ወደ ዘመነ ፍጻሜ ይዞን ስለሚሄድ ለእኛ ደግሞ ይሄ እንደ ማንቂያ ደወል ስለሚያገለግለን እንዘጋጅ የማለት መልእክት ነው እንግዲህ ለማስተላለፍ የወደድኩት። ስላዳመጣችሁን እንግዲህ እናመሰግናለን። የቀኑ መረጃና መልእክት ይህን ይመስላል። ማምሻውን ደግሞ በሌላ አዳዲስ መረጃዎች ደግሞ ወደ እናንተ እንመጣለን። እስከዚያው ድረስ ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሆን።